ሰላምና ጤና በያላችሁበት የምድር ጥግ ሁሉ ድረሳችሁ። ክቡራን አድማጭና ተመልካቾቻችን፣ በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር መረጃዎች መካከል ከጅቡቲ መነሻውን ያደረገ አውሮፕላን መቀሌ ማረፉ ተሰምቷል። ከዚህ ጉዳይ ጋር በተገናኘ ከቦታው አንድ ያገኘነው አፈትልኮ የወጣ መረጃ ደርሶናል። ይህንን መረጃ ወደ እናንተ የምናጋራችሁ ይሆናል። በሌላ በኩል ደግሞ ባለፈው ሰኔ 4 ቀን 2014 ዓ.ም በሰሜን ወሎ ዞን ግዳን ወረዳ 02 ወትውት ቀበሌ የመንግስት ሚኒሻዎችና አርሶ አደሮች በትንሽ ሰዓት ውጊያ ሶስት መንደሮችን ከወራሪ ቡድን ነጻ ማውጣታቸው ይታወቃል። ይሁን እንጂ ታዲያ ይህ ወራሪ ቡድን በአሁኑ ሰዓትም እጅግ በጣም ከፍተኛ የሆነ ኃይሉን ማስጠጋቱ ተሰምቷል። ይህንን መረጃ ታደምጡታላችሁ። ኢትዮጵያና ናይጄሪያ የሁለትዮሽ ግንኙነታቸውን ለማጠናከር የመግባቢያ ስምምነት መፈራረማቸውም ተሰምቷል። ይህንን መረጃ ወደ እናንተ የምናካፍላችሁ ሲሆን በመጨረሻም ደግሞ በሩሲያ እጅ የገቡ ግዛቶችን እናስመልሳለን ሲሉ የዩክሬኑ ፕሬዝዳንት እጅግ በጣም ዛቻ መሰል መልእክት ማስተላለፋቸው ተሰምቷል። ይህንን መረጃ በትንታኔና በጥልቀት የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ታማኝ ወቅታዊና አዳዲስ ፈጣን መረጃዎች እንዲደርሷችሁ እየጋበዝኩኝ በቀጥታ ወደ ምሽቱ ሰበር ሀገራዊ መረጃዎች አልፋለሁ። በቅድሚያም ከጅቡቲ መነሻውን ያደረገ አውሮፕላን መቀሌ ማረፉ ተሰማ። አንዳንድ የህወሓት አመራሮች ካርቱም ላይ ታይተዋልም ተብሏል። ትናንት ምሽቱን የአየር በረራዎችን መረጃ የሚያስፈነጥር ዓለም አቀፍ የመረጃ ቋት አውሮፕላን መነሻውን ከጅቡቲ አድርጎ መቀሌ ማረፉን ዘግቧል። በመንግስት በኩል ይፋ የማይወጡ ተመሳሳይ በረራዎች እንደሚደረጉ በቅርቡ ሲዘገብም ቆይቷል። ራዳር እንዳያቸው ዝቅ ብለው የሚበሩ አውሮፕላኖች ወደ ትግራይ ገባ ወጣ አብዝተዋልም እየተባለ ይገኛል። በኢትዮጵያ ሕግ ወደ መቀሌ የሚደረጉ በረራዎች መነሻቸውን ከአዲስ አበባ ማድረግ አለባቸው ቢባልም በአዲስ አበባም ፍተሻ ይደረግባቸዋል ተብሏል። በተጨማሪም መቀሌ ላይ የታዩና መንግስት በወንጀል እፈልጋቸዋለሁ እያለ ካስቀመጣቸው ውስጥ የተወሰኑ ቁልፍ ሰዎች ሱዳን ካርቱም ላይ መታየታቸውን የተለያዩ የመረጃ ምንጮች ዘግበዋል። ምናልባት ከዚህ ጉዳይ ጋር በተገናኘ አዲስ መረጃ የሚኖር ከሆነ ተከታትዬ የማጋራችሁ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ባለፈው ሰኔ 4 ቀን 2014 ዓ.ም በሰሜን ወሎ ዞን ግዳን ወረዳ 02 ወትውት ቀበሌ የመንግስት ሚኒሻዎችና አርሶ አደሮች በትንሽ ሰዓት ውጊያ ሶስት መንደሮችን ከወራሪ ቡድን ነጻ ማውጣታቸው ይታወቃል። የወራሪ ቡድን ወደ ጃናሞራ ተራራ ለማቅናትና ለመያዝ ያደረጉት ሙከራ በአካባቢው ሚኒሻዎችና አርሶ አደሮች የተናበበ ብርቱ ጥረት እንደተደመሰሱም ለማወቅ ተችሏል። ታዲያ አሁንም ቢሆን ወራሪ ቡድን ለጊዜውም ቢሆን ወደ ኋላ ያፈገፈገ ይምሰል እንጂ በቅርብ ርቀት ሆኖ ኃይሉን እያጠናከረ እንደሆነ የመረጃ ምንጮቻችን ገልጸውልናል። የህዝብ ንብረት ተዘርፎ የተጫነና አርሶ አደር ከቀየው የተፈናቀለ ባለበት ሁኔታ መከላከያ ትዕዛዝ አልተሰጠኝም በማለት እየተመለከተ እንዳሳለፋቸውም ለማወቅ ተችሏል። በቦታው ላይ የሚገኙ የመከላከያ ሰራዊት አባላት ህዝቡን ሰብስበው ምክክር ያደረጉ ሲሆን የአካባቢው አርሶ አደር በመከላከያ ሰራዊት እምነት ማጣቱንም ሳይደብቅ ተናግሯል። የመከላከያ ሰራዊት አዛዦችም አካባቢው አዲስ በመሆኑና ለትግራይ ክልል አዋሳኝ በመሆኑ ወራሪ ቡድን በጥቅም የደለላቸው የውስጥ ባንዳዎችም ስላሉ እሱን እያጠናንና እያጣራን ነው፣ ታገሱን ሲሉ መልስ ሰጥተዋል። ታዲያም በትናንትናው ዕለት ማክሰኞ ገረወይን ከሚባል ቦታ የተነሳ የወያኔ ጦር በቆቦ ኪዳነ ምሕረት አድርጎ ወሳን ማርያምን በማቋረጥ ታችኛውን የጀመዶ መኪና መንገድ ለመቆጣጠር እስከ 800 የሚደርስ የወራሪ ኃይል ከ3 እስከ 4 ሰዓት በእግር ተጉዞ ወደ ቦታው መጠጋቱን ነው ለማወቅ የተቻለው። ስለዚህም አሁንም ቢሆን አስፈላጊውን ጥንቃቄ እንድታደርጉ ለማሳሰብ እንወዳለን። በሌላ በኩል ትግራይ መቀሌ ውስጥ አምስት የትግራይ ቲቪ ጋዜጠኞች ከብልጽግና ጋር ተባብራችኋል በሚል መታሰራቸው ተሰማ። ትግራይ መቀሌ ውስጥ አምስት የትግራይ ቲቪ ጋዜጠኞች ለሳምንታት በእስር ላይ መሆናቸውን ባልደረቦቻቸው ለቢቢሲ ገልጸዋል። በቁጥጥር ስር መዋላቸው የተገለጹት ጋዜጠኞች ክስ ያልተመሰረተባቸው ሲሆኑ ፍርድ ቤት አለመቅረባቸውንም ተናግረዋል። ከታሰሩት ጋዜጠኞች አራቱ በእስር ላይ ለ2 ሳምንታት ያክል ቢቆዩም እስካሁን ፍርድ ቤት ያልቀረቡ ሲሆን አንደኛው ጋዜጠኛ ደግሞ ለስድስተኛ ቀን በእስር ላይ ይገኛልም ተብሏል። የኢትዮጵያ ጦር ትግራይን በተቆጣጠረበት ሰዓት ከብልጽግና ፓርቲ ጋር ተባብራችኋል በሚል ተጠርጥረው በቁጥጥር ስር መዋላቸውን ባልደረቦቻቸው ገልጸዋል። ከዚህ በተጨማሪም አንድ የሂሳብ ባለሙያም መታሰሩን ምንጮች ገልጸዋል። የመቀሌ ከተማ አቃቢ ሕግ አዲስ ገብረስላሴ እንደተናገሩት ጋዜጠኞቹ የታሰሩት በሌሎች ወንጀሎች ተጠርጥረው ሲሆን ጉዳያቸው በምርመራ ላይ ነው ሲሉም መናገራቸው ይታወሳል። ይህ በእንዲህ እንዳለ በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከምክር ቤቱ ለቀረበላቸው ጥያቄዎች በሰጡት ማብራሪያ የሚከተሉትን ነጥቦች አንስተዋል። ከለውጡ በኋላ ሚዲያ እየታፈነ ነው የሚባለው ውሸት ነው። ከለውጡ በኋላ የሚዲያ ብዙሃነት ጨምሯል። ኢትዮጵያ ውስጥ በዩቲዩብ ታክስ የሚከፈል አንድም ሰው የለም። ይህ ሊታሰብበት ይገባል። ጋዜጠኛ፣ ማህበራዊ አንቂና ፖለቲከኛ ተቀላቅለዋል። ሀገር እያፈረሱ በሀገር ሕልውና ላይ እየቆመሩ ሙያተኝነት የለም ሲሉ ተደምጠዋል። ጋዜጠኝነት የወንጀል መደበቂያ ሳይሆን የሀሳብ ማፍለቂያና ማካፈያ መሆን አለበት። የትኛውም አካል የተያዘው በሕግ ማስከበር ስራ እንጂ በሌላ አይደለም። ሀገር የሚጠብቅ መከላከያን መስመር አልፎ መድፈርና ለመከፋፈል መሞከር ዋጋ ያስከፍላል ሲሉም ተናግረዋል። ይህ በእንዲህ እንዳለ የሕግ ማስከበር ዘመቻውንም አስመልክቶ ለተነሳላቸው ጥያቄ የሚከተለውን ማብራሪያ ሰጥተዋል። በአማራ ክልል የሕግ ማስከበር ዘመቻ የተያዙት 3500 ሰው የከዳ ሰራዊት ነው። ከዚህ ከ2000 በላይ የከዳ የአማራ ልዩ ኃይል ሰራዊት ነው። ሰልጥኖ ታጥቆ የከዳ ልዩ ኃይል ከየት የመጣ ፋኖ ነው? አማራ አሰልጥኖ አስታጥቆ ጠብቀኝ ያለው። የህግ ማስከበሩ በክልል የሚተገበር መሆኑን በህዝብ ጥያቄ መጀመሩን በሂደት ህዝቡ ተደሳች መሆኑን ማወቅ ያስፈልጋል ሲሉም ተናግረዋል። ብቸኛ ኃይል የመጠቀም መብት ያለው መንግስት ብቻ ነው። አንድም የፌዴራል ኃይል በክልሎች የህግ ማስከበር ዘመቻ አልተሳተፈም። ሁሉም አስፈላጊውን ድጋፍ ማድረግ ያስፈልጋልም ብለዋል። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶችን መድፈር፣ ህፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ ፎርጅድ ብር ማምረት ይሄ የፋኖ ስራ ሊሆን አይችልም። አደንዛዥ እጽ፣ የበርካታ ውጭ ምንዛሬ፣ ሐሰት ገንዘብ፣ የጦር መሳሪያ በአማራም በኦሮሚያ ክልልም ተይዟል ብለዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እንዲህ ሲሉም ተደምጠዋል። ህዝብ ሳያውቀው የሚደረግ ድርድር የለም ሲሉ ተናግረዋል። እያንዳንዷ የሰላም ቀን ለእኛ ትርፍ ታስገኘናለች። ህዝብ ሳያውቀው የሚደረግ ድርድር የለም ብለዋል። በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትል ጠቅላይ ሚኒስትሩ አማካኝነት እየተመራ ሲሆን እስካሁን ውጤቱን አላሳወቅም። የሚደራደረው ኮሚቴም ይሄ ነው ሲሉም ተናግረዋል። ውጊያ ሲመጣ ለህዝብ አሳውቀን የጀመረን ሰዎች ድርድር ከተጀመረ የሚያስደብቀን ነገር የለም ብለዋል። ነገር ግን የብቻ ጥላት የለም የሀገር ጥላት እንጂ ለብቻም የሚሰራ ስራ የለም በጋራ እንጂ። የህዝባችንን ፍላጎት ለጥይት የሚወጣ ወጪ ለልማት እንዲወጣ ነው። ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለት አይደለም። ጠቅላይ ሚኒስትሩ ከምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት መልስ ያነሷቸው ዋና ዋና ነጥቦች እነዚህን ይመስሉ ነበር። ይህ በእንዲህ እንዳለ በሌላ መረጃ ኢትዮጵያና ናይጄሪያ የሁለትዮሽ ግንኙነታቸውን ለማጠናከር የመግባቢያ ስምምነት መፈራረማቸው ተገለጸ። ኢትዮጵያና ናይጄሪያ በፖለቲካ፣ በመከላከያ፣ በባህል፣ በቱሪዝም፣ በሳይንስና በቴክኖሎጂ ዘርፎች የሁለትዮሽ ግንኙነታቸውን ወደ ላቀ ደረጃ ለማድረስ የሚያስችል የመግባቢያ ሰነድ ተፈራርመዋል። ስምምነቱ የተፈረመው ለ2 ቀናት በአዲስ አበባ ሲካሄድ በቆየው ሶስተኛው የኢትዮጵያና ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ ማጠናቀቂያ ላይም ነው ተብሏል። ስምምነቱን በኢትዮጵያ በኩል በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል እና በናይጄሪያ የውጭ ጉዳይ ሚኒስቴር የአፍሪካ የሁለትዮሽ ጉዳዮች ዳይሬክተር ጀነራል አምባሳደር ሁመር ዘናባ ፈርመውታል። አምባሳደር ፍስሐ የመግባቢያ ስምምነቱ በርካታ ዓመታት ያስቆጠረውን የሁለቱን አገራት ግንኙነት ወደ ላቀ ምዕራፍ የሚያሸጋግር ነው ብለዋል። በኢትዮጵያ የናይጄሪያ ባለሙሉ ስልጣን አምባሳደርና የአፍሪካ ህብረት ቋሚ መልእክተኛ አምባሳደር ቪክቶር አዱኩን በበኩላቸው ስምምነቱ በተለይም የወጣቶች ተሳትፎን ማሳደግና ፓንአፍሪካኒዝምን የሚዘክሩ ይዘቶችን ማበልጸግ በሚያስችሉ ጉዳዮች ላይ በጋራ ለመስራት ያስችላል ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ በጋምቤላ የሰዎች ህይወት ማለፉን አንድ የክልሉ ከፍተኛ ባለስልጣን ገለጹ። በጋምቤላ ከተማ ውስጥ የጸጥታ ችግር መፈጠሩን ያረጋገጡት እኚህ ባለስልጣን በዚህም የሰው ህይወት መጥፋቱንና የተጎዱ መኖራቸውን ተናግረዋል። እሳቸው ቢያንስ ሁለት የጸጥታ ኃይሎች እንዲሁም ከታጣቂዎች የሶስቱ ህይወት ማለፉን ከሆስፒታል ምንጮቻቸው መረዳታቸውን ገልጸዋል። ለፌዴራል መንግስቱም አሳውቀናል ብለዋል። ከአቅራቢያ ወደ ከተማው ኃይል ለማሰማራት እየሞከረ እንደሆነም ገልጸዋል። እዚህ ያለው ኃይላችን ግን ትንሽ ነው ሲሉም አክለዋል።
አክለው ተናግረዋል። ይህ በእንዲህ እንዳለ ወደ ባህር ማዶ መረጃ ሳልፍ ደግሞ ቱርክ ከፈረንጆቹ 2023 ጀምሮ በጥቁር ባህር በኩል በየቀኑ 10 ሚሊዮን ሜትር ኩቢክ የተፈጥሮ ጋዝ ልታስገባ እንደሆነ ተሰማ። ቱርክ ከፈረንጆቹ 2023 የመጀመሪያ ሩብ ዓመት ጀምሮ በየቀኑ 10 ሚሊዮን ኩቢክ ሜትር የተፈጥሮ ጋዝ ሳካሪያ የጋዝ ማመንጫ ስፍራ ወደ ብሔራዊ የጋዝ ማስተላለፊያ መስመር እንደምታስገባ ፕሬዝዳንቷ ገልጸዋል። በሳካሪያ ጋዝ ማመንጫ ስፍራ የሚገኘው የጋዝ ምርት በ2026 መጠኑ ከፍ እንደሚል ተስፋ እናደርጋለንም ብለዋል። የማስተላለፍ ስራውና ሌሎች መሰል ስራዎች በሀገር ውስጥ ባለሀብቶች ብቻ እንደሚሰራ ጠቅሰው ይህም ከፍተኛ አድናቆት የሚቸረው ነው ብለዋል። የመጀመሪያው የጋዝ ማስተላለፊያ በ150 ኪሎ ሜትር እርዝመት ባለው የባህር ውስጥ ቧንቧ አማካኝነት ለማድረስ መታቀዱንና ይህ ቧንቧ ቱርክን ከየብስ ወደ ባህር ዳርቻ እንድትገናኝ በማድረግ ከብሔራዊ የጋዝ መስመር ጋር ለማገናኘት እየተሰራ መሆኑን ገልጸዋል። ቱርክ ኃይልን እንደ ትብብር ቁልፍ እንጂ የውጥረትና የግጭት መስክ እንዲሆን አትፈልግም ሲሉ ፕሬዝዳንቱ ገልጸዋል። ቱርክ የኃይል አቅርቦት ዋስትና ችግርን ሙሉ በሙሉ የፈታች ሀገር እስከምትሆን ድረስ በተለያዩ መልኩ ትግላችንን እንቀጥላለን ሲሉ ፕሬዝዳንቱ ቃል መግባታቸውን ቲአርቲ ዘግቧል። ወደ ቀጣዩ መረጃ ሳልፍ ደግሞ በሩሲያ እጅ የገቡ ግዛቶችን እናስመልሳለን ሲሉ የዩክሬኑ ፕሬዝዳንት ዛቻ መሰል መልእክት ማስተላለፋቸው ተገለጸ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሩሲያ ኃይሎች የተያዙ ግዛቶቻችንን እናስመልሳለን ብለዋል። ኪየቭ ሁሉንም ከተሞችና ክልሎች ከሞስኮ እጅ ፈልቅቃ በማውጣት ወደ ግዛቷ ዳግም እንደምታስገባ ፕሬዝዳንቱ ሊታወቅ ይገባል ሲሉ ተደምጠዋል። ታዲያ በእርግጥ ዜሌንስኪ ይህን ይበሉ እንጂ ቁልፍ ናት በምትባለው ማዕከላዊ ሴቬሮዶኔትስክ ከተማ ውስጥ የዜሌንስኪ ጦር ቦታ እየለቀቀ በአንጻሩ የፑቲን ኃይል ቦታውን እየተቆጣጠረ ነው የሚሉ የመረጃ ምንጮች እየወጡ ይገኛሉ። በርካታ ከተሞችን በእጃችን እናስገባለን የሚሉት ፕሬዝዳንቱ ወደ ማሪያፖልም ሄደን ወሳኟን ከተማ ለሶስተኛ ጊዜ ነጻ እናወጣለንም ብለዋል። ማሪውፖል ለመጀመሪያ ጊዜ በፈረንጆቹ በ1943 ከናዚዎች ነጻ መውጣቷን እንዲሁም በ2014 ዓ.ም ከሩሲያ ደጋፊ ተገንጣይ ኃይሎች ነጻ የወጣችበትን አጋጣሚ በማንሳት አሁንም ከሞስኮ ተቀብለን ለሶስተኛ ጊዜ ወደ ራሳችን እናስገባታለን ብለዋል። የሞስኮና የኪየቭ ጦር የገባበት ቀውስ አውሮፓ ህብረትን እንዲሁም መላ ዓለምን እያመሰ ነው በሚል በርካቶች ግጭቱ መቋጫ ሊበጅለት ይገባል ሲሉም ይመክራሉ። ታዲያ ፑቲን ለዓለም አቀፉ ማህበረሰብ ተባባሪ እስካልሆኑ ድረስ ጦርነቱ በዜሌንስኪ ዛቻም ሆነ በምዕራቡ ዓለም ግፊት ሊቆም እንደማይችል የፖለቲካ ተንታኞች ያስረዳሉ ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የሰዓቱ ሰበር ሀገራዊ መረጃዎች ያደመጣችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ታማኝ ወቅታዊና አዳዲስ ሰበር መረጃዎች እንዲደርሷችሁ subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ከእናንተ ጋር ተመልሼ እስክንገናኝ።